የትግራይ ጦር ጀኔራሎች በጥር ወር መጨረሻ ከኤርትራው ፕሬዝዳንት ኢሳያስ ጋር በአስመራ መገናኘታቸውን ተሰማ። መቀመጫውን በሀገረ ፈረንሳይ ያደረገውና በአፍሪካ ጉዳዮች ላይ የተለያዩ ትንታኔዎችን በማቅረብ የሚታወቀው አፍሪካ ኢንተለጀንስ ሰርቪስ የካቲት 17 ቀን የትግራይ መሪዎች አደገኛ በሆነ መልኩ በአዲስ አበባና አስመራ መካከል ተቀርቅረዋል በሚል ርዕስ ሰፋ ያለ ጽሑፍ አስነብቧል። ድረገጹ ይዞት የወጣው መረጃ እንደሚያሳየው ከሆነ በጦርነቱ ጊዜ ከኢትዮጵያ መንግስት የተዋጉት የትግራይ ታጣቂዎች TDF ከፍተኛ አመራሮች ባለፉት ሳምንታት በተደጋጋሚ ከኤርትራ አቻዎቻቸው ጋር ሲገናኙ ነበር ብሏል። ሁለቱ አካላት የመጀመሪያ መደበኛ ያልሆነ ግንኙነት ያደረጉ ኢትዮጵያና ኤርትራን በሚያዋስኑ አካባቢዎች ነበር ያሉ ሲሆን፣ ቀጥሎ ደግሞ ይፋ ባልተደረገ ምስጢራዊ ግንኙነት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተገኙበት በአስመራ ከተማ ማድረጋቸውን ገልጿል። ሁለቱ ባለንታ ኃይሎች ፕሬዝዳንት ኢሳያስ በተገኙበት ባደረጉት ምስጢራዊ ስብሰባ ላይ ለ31 ዓመታት በስልጣን የቆዩት ፕሬዝዳንት ኢሳያስ ጀነራሎቹ ከኢትዮጵያ መንግስት የሚቃጣባቸውን ማንኛውም ጥቃት ካለ ከለላ ሊሰጣቸው ቃል ገብቶላቸዋል መባሉን ዳጉ ጆርናል ከዘገባው ተመላክቷል። ይኸው መረጃ ከዚህ ቀደም የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ በአንድ መድረክ የተናግረውት የነበረ ቢሆንም፣ በወቅቱ ግን ፕሬዝዳንቱ የነ ደብረ ጽዮን ቡድን ከውጭ ኃይሎች ጋር ግንኙነት እያደረገ ነው ከማለት የዘለለ ተጨማሪ ዝርዝር ጉዳይ አላነሱም ነበር። ነገር ግን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንዲሁም አይነቶቹ ከኤርትራ መንግስት ጋር ተደረጉ የሚባሉ ግንኙነቶች ከእውነት የራቁ ናቸው በማለት ሲያስተባብል ቆይቷል።